እንግዲህ ሀይሚዬ የሆነ ጊዜ ምን ብላ ነበር? ብድር ማትመልስ ሴት ልጅ አትወለድ ብላ ነበርና ያን ነገር ደግሞ ዛሬ ብድር መልሳ አሳይታናለች። እውነት ለመናገር በመጀመሪያ ደረጃ ያው እንዴት ናለቻት እቺ ያፈላሽ ልጅ አለችና ብላለችና ያው እዚህ በፊት ብዙዎቻችን ያልነው ነገር ነው ማለት ሀይሚዬ ብድር መልሼ ብድር መልሼ እያልናት ነበር። ብድሯን ደግሞ መልሳ አሳይታናለች። እንዲሁም ደግሞ ስለ ትናንቱ ቪዲዮም ደግሞ እያመሰገናቻችሁ ነበር። እጅግ በጣም እውነት ለመናገር ያው የምር የእውነት ሰው መሆናችሁን አሳይታችኋታልና ደስ ይላል። እውነት ለመናገር የሆነ የሰው ልጅ በቃላት ይሰበራል፣ የሰው ልጅ ደግሞ በቃላት ይጠነክራል። ሁሌም እላችኋለሁ የሰው ልጅ አዳኝም ነው ገዳይም ነውና እንደዚህ በምናያቸው መልካም ነገሮች፣ በሚጻፉልን በሚነገሩ መልካም ነገሮች በቃ ልባችሁ ይደነድናል። ደስ የሚል በቃ ለስራ power እንዲኖራችሁ ቶሎ ቶሎ እንድትመጡም ያሳስባችኋልና ብቻ ግን የኔ ቆንጆ ሁሌም ከፍ በይልን። እኛም በጣም ነው የምንወድሽ። በጣም በጣም ብዙ እህቶች ይወዱሻል። ምናልባት እንደዚህ ድምጽ voice ለማድረግ ስላልቻሉ ስላልተመቻቸው እንጂ ሁሉም በዩቱብም በቲክቶክም ብቻ ባገኙት አጋጣሚ በድምጽ ቢገልጹልሽ ደስ እንደሚላቸው አውቃለሁኝ። ስለነገሩኝ ነው ያን እምልሽና በጣም ብዙ ነው የሚወዱሽ። እመቤቴን ምንድነው ይሄ comment በድምጽ ቢሆን በደንብ አድርገው እንደሚገልጹልሽ አውቃለሁ። ምናልባት በጽሁፍም እየገለጹልሽ ነው፣ ግን ጽሁፍ ያን ያክል እንደማይገልጽ አውቃለሁኝ። ይሆናል አይደል የልባችሁን አታወሩም ብዙ ምናምን ያለ ነው ደግሞ እዚህ ጋር ነው እኔ ሂጂ ምናምን ነው እና የሆነ እየጻፋችሁም ልታቋርጡት ትችላላችሁ። እኔም እስካሁን የዘገየሁት ሌላ ቦታ ነኝ። አሁንም ተደብቄ ነው የማወራው ከእናትየዋ ቤት ስለሆንን ማለት ነው። እና ብቻ ስምረት ደግሞ የእውነት ጨዋነሽ፣ እውነት ለመናገር በጣም ነው ያሳዘነችኝ። ይሆናል አይደል አንዳንዴ እንዴት ነው ይሄ የሆነ ወይ ከሚስታ እንዴት ነው ከእናተ ከእህታችሁ ጋር ስትኖሩ የእህታችሁ ባል የሆነ ነገር እንደዚህ አይነት ነገር ሊል ይችላል። ከወንድም ጋርም ስትኖሩ ደግሞ የወንድማችሁ ሚስት እንደዚህ ልትል ትችላለች። የብዙ ሰው ህይወት ያጋጥማል እንደዚህ አይነት ነገር በነገራችሁ ላይ እና እጅግ በጣም ከባድ ነው ለማለት በቃ ምንም ማድረግ አልቻለችም። ሀይሚን ትወዳታለች፣ የሆነ ነገር ማለት አልቻለችም። በዛ ላይ የሁለታቸው ፍቅር በእሷ ምክንያት እንዳይባል ትፈልጋለች እና በጣም ቁንጥጥ ያለች ሴት በዚሁ አጋጣሚ የሆነ መጮህ ትችላለች፣ የራስሽ ጉዳይ ማለት ትችል ነበረ ምናምን። ግን ሁለታቸውንም ስለምታከብር ብሩኬንም ሀይሚንም ስለምትወዳቸው ስለምታከብራቸው ምንም ብትባል እንኳን አይታችኋት ከሆነ በቃ እንባዋን የቀደማት እያለቀሰች ነበርና እውነት ለመናገር መጨረሻ ላይ ስታለቅስ እኔ እምባን የተናነቀኝ መጨረሻ ላይ ራሱ ሀይሚ እቅፍ ስታደርጋት ሁሉ እያለቀሰች ነበርና I'm so sorry ብቻ አሳዝነሽኛል። ግን ደግሞ ያው እንግዲህ ቅምጥሌን መንካት ምን እንደሆነ ታውቂያለሽ። ብድሯን ሳትመልስ አትቀመጥምና ይመችሽ። 2 ለ1 ብዬሻለሁና እንግዲህ ለሁለት ነው በአንድ ያንጫጫጫቸው። የዛኔ እነሱ ለሁለት ነው ነበረ prank ያደረጓት። ዛሬ ደግሞ ብቻዋን ነው prank ያደረገቻቸውና ምን ብላ share አደረገች? አቅምን አውቆ መኖር ጥሩ ነው፣ ታላቅ ስጦታ ነው አለች። እህትና ወንድም ተባብረው የአንገት ወርቄን ዘረፉኝ ድረሱልኝ ወገን ብላ ነው እንግዲህ share ያደረገችውና እውነት ጀግና ነሽ። እውነት ለመናገር acting በጣም ትችያለሽ ትችያለሽ። የሆነ ትልቅ እንትን ራሱ ቢሰጥሽ ማለት ነው እንደምትወጪ አውቃለሁ። የምሬ ነው። በጣም ጎበዝ ልጅ ነሽ በሁሉ ነገር ማለት ነውና ምንም ነገር idea ቢሰጣት ትችላለች፣ ትሰራለች። ና ብሩኬ ደግሞ የሆነ ጨነቀው። ሀይሚን ምን ያደርጋት? ምንም በቃ የሌላትን ባህሪ ነው እያየ ያለው ምናምን እየጮሽ ነበረ። ሰርቃኛለች፣ እሺ ልግዛልሽ ብላት ያንን ራሱ ነው እንፈልገው አለች። እሺ በቃ እንፈልገዋል፣ በቃ ራሱ ነው እንፈልገው እና የሆነ ሀይሚ የሆነች የነበረችው ነገር በጣም እንትን ብሎታል። የሆነ የለም ምን አይነት ሴት ነች ብሏል። እንዴት አንዳንዴ የማታውቁት ሰው አለ። የሆነ ሲቀርባችሁ ሌላ ሰው ሆኖ በኋላ ደግሞ ይቀየራል፣ ሌላ ሰው ሆንባችኋልና እሱ ያሰበው ያንን ነው እንዴ ማለት የእውነት real ቢሆን ምን ታደርጋላችሁ እናንተ? ማንኛውም ሰው ሊያደርገው የሚችለውን ነገር ነው ብሩክ ያደረገው። የሆነ ሁለታቸው ላይ መጮህ አልፈለገም፣ ሁለታቸው ላይ መናደድ አልፈለገም፣ ሁለታቸውንም የሆነ ነገር ማድረግ አልፈለገም። ና በቃ already ከጠፋ ከወሰደችም ልግዛልሽ ወይ ደግሞ እንፈልገውና ሊገኝ ይችላል። መጨረሻ ላይ እንግዲህ ምንድነው ማድረግ የቻለው? እሷን እያየች ስምረትን እያየች ሀይሚ እንዳትናደድ ሂጂ ነው ያላት። ምክንያቱም ልክ እንደዚህ ሁለታቸው እየተያዩ እንዴት ነው መጫጫ ነው የሚሆነው ና ቢያንስ እሷን ከላከ በኋላ ሀይሚን ማረጋጋት ይችላል። ገብቷችኋል? ያን ነው ማድረግ የቻለውና ስምሪን አድንቄሻለሁ። እንደ እውነቱ እኔ ትንሽ ታገስና ከዛ በኋላ ግን ልሳደብም የሆነ ነገርም ልወረውር እችላለሁ። ልምታት ስትሉ ለአንድ በጥፊ ስላትር እንትን ትላለች። ልክ ስገባለች ና ስትራሱ ጸጥ ነበር ያለችው። ከዛ ደግሞ ምንድን ነው ለታብረን ምናምን ስትለው በቃ ልምታት ልግረፋት ምናምን ሲል እንዴ ሲገርፈኝ ደስ ይልሻል? እሺ በቃ ና ግረፈኝ እያለች ነበርና በስመ አብ የእውነት ጨዋ ሴት ነሽ። ይመችሽ አቦ እናቴ ትሙት። በጣም ነው ያደነኩሽ እውነት ለመናገር አሳዝነሽኛል። ደግሞ ባለፈውም ያው እንግዲህ ሀይሚ እያሳዝናኝ ነበር። ያን ደግሞ እንግዲህ ብድር በምድር ነው፣ ምንም ማድረግ አይቻልም። እዚህ ምድር ላይ ሁሌ ለዛ ነው የዘራችሁትን ታጭዳላችሁ ብላችሁና ብድሯን የሰራሻትን ስራ ነው መልሰሽ ያገኘሻት። ምንም ማድረግ አይቻልም። ያኔ ቅምጥሌ በጣም አዝና ነበረ። አሳዝና አሳዛኝ የሆነች ምስኪን እኔ ሳኩት ደግሞ ማለት ነው። ጸጉር ያለች ፍሪስ አድርገው እንደምታውቁታች ብዙ ነበር። አሁን በስምረት ምክንያት ተነቃቅሏለች፣ ስስት ብሏል አላለች እንዴ? እንዴት ከት ብዬ ነው የሳኩት ማለት ነውና የኔ ቆንጆ አረ ምንም ጸጉርሻል እንትን አላለም። ቆንጆ የጸጉር ያለሽ ምናምን ነገር በቃ ምንም የሚጣል ነገር የለሽም። ሁሉም ነገር እንደው እንዴት ነው እዚችም እዛችም እዚችም እችንም እበላሻለሁ እችንም እበላሻለሁ እናንተ ሁላችሁም እበላችኋለሁ አለች የኔ ቆንጆ። ምንድን ነው ሁሉ ነገር እዚህ ጋር እዚህ ጋር ተብሎ የሚወጣለት ነገር የለም። ሁሉንም አስተካክሎ ነው የፈጠረሽና እግዚአብሔር ይመስገን ስለ ሁሉም ነገር። ግን ደግሞ በዚሁ አጋጣሚ መልእክትም አለው ብዬ አስባለሁ። አንዳንዴ የቅርብን አስመስሎ የሩቅ ሌባ አለ ማለት አሁን ለምሳሌ ስምሪ ሰሞኑን ከእሷ ጋር ስለነበረች ወይ ደግሞ አንድ ቀን ከሀይሚ ጋር ስላደረች እሷ ትባላለች በሚል ስበብ ሌላ ሰዎች ሊሰርቁ ይችላሉ። ገባችሁ? የቅርብን ሰው አስመስሎ የሩቅ ሌባ አለና፣ ግን እኛ ብዙ ጊዜ የምናስበው ወይ ደግሞ የምንጠረጥረው ቶሎ ብለን የቅርባችን ሰው ነው። ይህ ደግሞ ልክ አይደለም። መጀመሪያ ቆም ብለን ማሰብ። ብሩኬ እየተናገረ የነበረው እስኪ ወርቁ ቢገኝ ይህን ሁሉ የተናገርሽውን ቃል እንዴት ትመልሸዋለሽ ያላት ምንድን ነው? የተናገርነውን ቃል መልሰን ልናፍሰው አንችልም። ልክ እንደ ተደፋዋ ነው። የተደፋዋ ልናፍሰው እንደማንችለው ሁላ የተናገርነውን ቃል ልንውጠው አንችልም። ተናግራችሁታል፣ ተናግራችሁታል። ቢያንስ በይቅርታ እንኳን እንትን ቢልም ይቅር መባባል ምንድነው ነገሩ መተው ማለት እንጂ የተደረጋችሁትን ነገር ትረሳላችሁ ማለት አይደለም። በተለይ ስድብ አይረሳም። የእውነቴን ነው የምላችሁ። መገረፍ፣ መደብደብ፣ የሆነ መፈንከት ራሱ ቁስላችሁ ሲሽር ይሽራል። ስድብ ግን የሆነ ወይ ደግሞ መጥፎ ቃል እንዴት ነው ያንን ቃል ሌላ ሰው ሲጠቀመው በሰማችሁ ቁጥር ከአይምሯችሁ እየመጣ ቀው የሚያደርጋችሁ ነገር አለና ስለዚህ ለምንናገረው ነገር በሙሉ መረጋጋት አለብን። በተለይ ስትናደዱና ስሜታዊ ስትሆኑ ዝም ማለት ምረጡ። ምክንያቱም በተናደዳችሁ ሰዓት የምትናገሩት በጣም መጥፎ ነው። ሀይሚዬን አውቃ ነው ያደረገችው። መጀመሪያም ሕሊናዋን የሚነኩ የሚነኩ ቃላቶችን ወረውራለሁ ብላ ነበርና ከዛም እንደዛ እያደረገች የነበረው አውቃ ነው። ግን ሌላ seriously የሆነ ስንናደድና ስሜታዊ ስንሆን የምንናገራቸው መጥፎ ቃላቶች አሉና ከዛ ነገር እንቆጠብ። በህይወታችሁ እያንዳንዳችን ሰዎች ምናልባት አንዳንድ ሰዎች የሆነ ቃላትን ወርውረውብን ያውቃሉ ብዬ አስባለሁ፣ ከኔም ጀምሮ። ግን ያ ነገር መቼም ነው የማይረሳው። ያን ሰው ላትጠሉት ትችላላችሁ፣ ግን ያን ሰው ባያችሁት ቁጥር ያቺ ስድብ ትዝ ትላችኋለች፣ ወይ ደግሞ ሌላ ሰው ሲሰደብ ከሰማችሁ ያቺ ስድብ ትዝ ትላችኋለች። እመቤቴን ነው የምላችሁ። ለምን እናታችሁ አትሆንም? አትረሱትም። በህይወታችሁ ነው ማትረሱትና ሁሌም ጥንቃቄ አድርጉ። ስትናደዱ ዝም ማለት ምረጡ። ጸጥ ጸጥ በሉ፣ ዝም በሉ። ከዛ በኋላ ንዴታችሁ ሊያበርድላችሁ የሚችልን ነገር ደግሞ አድርጉ። እኔ ስናደድ በጣም ነው ስራ የምሰራው። በቃ ስልኬን እጥላለሁ፣ በደንብ አድርጌ እሰራለሁ ምናምን ነገር በቃ በስራ በደንብ አድርጌ ከሰራው ምናምን ወይ ከተኛው ያልፈኛል እንጂ ከዛ ውጪ እንትን አይደለም። እና ሁሉም ሰው የየራሱ የሆነ ባህሪ ይኖረዋል ብዬ አስባለሁ። ሲናደድ ማድረግ ያለበት ነገር ከተረጋጋችሁ በኋላ እኮ ነገሩ ምናልባት sensitive ላይሆን ይችላል። ማለት ምንድን ነው የሚባለው? ይሄ ቀስ ብላችሁ ተረጋግታችሁ በንግግር የሚፈታ ነገር ይሆናል። ግን ከተናደዳችሁ በንግግር አትፈቱትም፣ ያን ሰውንም ደግሞ ማስቀየም ነው። ስለዚህ ያን ሰውንም ከማስቀየም እኛም ደግሞ ወይኔ ለምን እንደዚህ ያልኩት ብለን ከሚጸጽተን እኛም እኮ እንጸጽታለን። በስሜት የተናገርናቸው ቃሎች ሁሉ እንዲጸጽቱን ያደርጋል። እንዲሁም ደግሞ ሰው ሲናደድ ዝም ማለት ደግሞ ጥሩ ነው። አሁን ስምረት ያደረገችው ዝም ማለቷ ጥሩ ነው። ለምን በተናደዱ ሰዎች ማለት የሆነ ነገር ብትናገሩ የባሰ ነገሩ እየተጋጋለ እንጂ የሚሄደው ሌላን ምንም ነገር ሊፈጠር ስለማይችል መጨረሻ ላይ ካስለቀሰቻት በኋላ ምናለች? አረ ብሩኬ እያለቀሰች ነው ና አባብላት አላለች። ራስሽ አባቢያትን ያገባኝ ማለት ብሩኬ ደግሞ ማለት ነውና በቃ የሆነ እንዴት ነው እግዚአብሔርን በስማ በጣም ነው የቻልሽበት። እውነት ያስደነግጣል ሁላ ወይ ቅምጥሌ ችለሽበታል። በቃ ብድር በምድር ነው ተመልሷል። ቡራ ደግሞ ባትሞክር ጥሩ ነው። እንግዲህ ታውቃለህ ብድሯን ካልመለሰች መተኛት አትችልም። እንደውም እንዴት እስከዚህ ጊዜ እንደረዘመ አላውቅም። ሁላ ቶሎ prank አላደረገቻቸውም። ስምሪም እንግዲህ ቡታጅራ ከመሄድሽ በፊት ነው የተገኘሽው። በዓልም እየመጣ ስለሆነ ትምህርትም ከዚህ በኋላ ይከፈታል ምናምን ነገር። ቡራም ደግሞ እንግዲህ ብቻውን ሌላ prank ኦች ይኖራሉ። እንግዲህ መቻል ነው፣ ምንም ማድረግ አይቻልም። በተረፈ ግን subscribe አድርጉ። ብሩኬንም 300 K ያስገቡት፣ ቅምጥሌንም 250 K ያስገቧት። እንዳልኳችሁ ብዙ surprise ኦች አሉ፣ እርስ በርሳቸውም አላቸው፣ ከሌላ ሰውም surprise አለና ሁላችሁም surprise ማድረጋችሁን አትርሱ። እንዲሁም ደግሞ እንዳልካችሁ ከዛሬው ቪዲዮ እየተማርነው ነገር ትዕግስተኛ መሆን፣ እንዲሁም ደግሞ በአቅራቢያችን ባሉ ተመስሎ ሌላ የሰው ልጅ እንኳን ሲጣላ እንኳን እኮ እርስ በርስ እንደተጣሉ አስመስሎ ሌላ ሰው ባዕዳ ሰው ይገባል፣ ሶስተኛ ወገን ሁሌ እንደምላችሁና ለዛ ነገር ጥንቃቄ ማድረግ እንዳለባችሁ። ከእህትና ከእኔ ምረጥ እንኳን ስትለው ሀይሚ ምንድን ያለው ብሩኬ እንደዚህ አይነት ነገር አትበይ ነው ያላትና እንደዚህ አይነት ነገሮችም ደግሞ ምረጡ ስትባሉ ደግሞ አለመምረጥ፣ ብትመርጡ ነገሮች የተባባሱ ይሄዳሉ ብዬ አስባለሁ። በተረፈ በጣም ወዳችኋለሁ። ነገ በሰፊው እንገናኛለን። ዙረት ነው ያለሁት። ደህና ደሩልኝ። Bye።